ያሆዴ በሀዲያዎች ዘንድ የህብረት፣ የአንድነትና የጥጋብ ተደርጎ ይወሰዳል። የመስቀልን መቃረብ ተንተርሶ የሚከበረው የሀዲያ ብሔር የዘመን መለወጫ ያሆዴ በርካታ ማህበራዊ ኢኮኖሚያዊ ፋይዳዎች አሉት። ነገ በዞኑ ሆሳና ከተማ በድምቀት የሚከበረውን ይህንኑ በዓል በማስመልከት የታሪክ፣ የባህልና የቋንቋ ሲምፖዚየም ተካሂዷል። የብሔረሰቡ መገለጫ የሆኑ ቀደምት የባህሉ ቁሶች የተጎበኙ ሲሆን የፎቶ ኤግዚቢሽን እንዲሁ ተደርጓል።
ከድሮ ጀምሮ እናቶችም አባቶችም ቤት የሚጠቀሙ እቃዎች ናቸው። አሁን እዚህ ያለው እያንዳንዱ እቃ እያንዳንዱ ዋጋ ያለው ነው። ከድሮም ጀምሮ ዘመናዊ ነገር ሳይመጣ በፊት አሁን ተደግፎ የሚያድሩት አለ። ለእርቅ የሚጠቀሙ እቃዎች አለው። ይሄ ለጤፍ ንፋ ምናምን የሚጠቀሙት አሉ። ይሄ ወጥ የሚሰራ እንትን የሸክላ ድስት ተብሎ ሸክላ እንትን አለ። ጣቢያዎቹ እነዚህ እናቶች የሚጠቀሙት ናቸው።
በሲምፖዚየሙ ንግግር ያደረጉት የሀዲያ ዞን ባህል ቱሪዝም መምሪያ ኃላፊ አቶ መስፍን ቦጋለ ያሆዴ የተጣሉ የሚታረቁበት፣ የተራራቁ የሚገናኙበት ትልቅ እሴት ስለመሆኑ አብራርተዋል።
በፊት ቀናት ተጣሉ ካሉ ይታረቃሉ። በስራ ምክንያት ወደ ሌላ አካባቢ የሄዱ አመቱን ሙሉ በሙሉ ለያሆዴ ማክበሪያ በማለት ያጠራቀሙን ጥሪት ይዞ በመምጣት ለወላጅ ምርቃን ለማግኘት የሚሯሯጡበት ወቅት ነው። በዚህ በዓል እንኳን ለሰው እንስሳም እንዳይራብ አይደረግም። ለዚህ ነው ለያሆዴ ዕለት ለከብቶች መመገቢያ ሳር ወይም ኩትራ በልዩ ቦታ ታጥሮ የሚቀመጠው።
ዕለቱ የአተካና ምሽት ተብሎ የሚጠራ ሲሆን ወጣቶች ጭፈራ በመጨፈር የአተካና ቅምሻ ያደርጋሉ።
የያሆዴ በዓል የብሔሩ ተወላጆች ወንዶች በጉጉት እንዲጠበቁ ከሚያደርጉት አውድ መካከል የአተካና ምሽት አተካኒሞ ነው። ይህ ምሽት ወጣቶች የተለያዩ ቤትን እየዞሩ ያሆዴ ያሆዴ ሆ ያሆዴ እያሉ እየጨፈሩ በየቤቱ የሚሰጠውን አተካና እየበሉ እንኳን አደረሳችሁ እያሉ እየመረቁ የሚያነጉበት ሌሊት ነው። በዚህ ምሽት እናቶች ዓመቱን ሙሉ ስትዘጋጅ የቆየችውን የያሆዴ ዝግጅት እጅ የሚያስቆርጥ በአተካና ምግብ የምትጀንበርበት ምሽት ነው።
በዓሉንም በማይዳሰስ ቅርስነት ለማስመዝገብ ስራዎች እየተሰሩ ስለመሆኑ ተመላክቷል።
ያሆዴ በማይዳሰሱ ቅርሶች ወይም በዩኔስኮ ለማስመዝገብ በርካታ ስራዎች እየተሰሩ ይገኛሉ። የሀዲያ ብሔር ዘመን መለወጫ በዓል የሀዲያ ዞን ባህልና ቱሪዝም መምሪያ ከማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ጋራ በመሆን በዩኔስኮ ለማስመዝገብ የተለያዩ ስራዎችን እየሰራ ይገኛል። በቀጣይ የምንሰራቸው ስራዎች የሁላችንም በተለይ የኢፌዴሪ ባህልና ስፖርት ሚኒስቴርና የክልላችን ባህልና ቱሪዝም ወሳኝ ድርሻ አላቸው።
የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አኒዮ በዚህ ወቅት የዘንድሮ የያሆዴ በዓል ከወትሮ የሚለይበትን ነጥብ ጠቃቅሰዋል።
የዘንድሮን ያሆዴን ሶስት ለየት የሚያደርጉ ጉዳዮች አሉ። አንደኛ ዳግማዊ አድዋ ተብሎ የተገለጸው የኢትዮጵያን መንሰራራት ያበሰረው የህዳሴ ግድብ ምርቃት ማግስት ላይ የምናከብር መሆኑ ነው። ሌላኛው በጣም አስገራሚው የሀዲያ ልማትና አንድነት በጣም በተደራጀ መልኩ ሁላችንም በተስማማን መልኩ በየደረጃው ውይይት አድርገን እዚህ አዳራሽ በኮንፈረንስ ያጠቃለልንበት ማግስት ላይ የሚከበር መሆኑ። ሶስተኛ ለየት የሚያደርገው ህዳር 29 20ኛው ዓመት ብሔር ብሔረሰቦች በዓል በድምቀት የሚከበር ከተማ ነው። ለዛ ከፍተኛ ዝግጅት እያደረግን ባለንበት የሚከበር በመሆኑ።
በዓሉ ትብብር፣ አንድነትና ህብረት ዋና መገለጫው ስለመሆኑም አንስተዋል።
ትብብርን፣ ፍቅርን፣ አንድነትን፣ መቻቻልን የሚፈቅድ ነው። የተራራቁትን የተጣሉትን ወደ